እንደውም ብዙ ሰው ድሮ ቀጫጫ ሰው ሲሆን ነገረኛ ምናምን፣ አሁን ወፍራም ነገረኛ ነው ያስቸግረን። ጠብደል ጠብደል ነገረኛ ነው የመጣው። በፊት ቀጫጮች ነበሩ ነገረኞች። ሲምቢሮ ነው ምናምን ይባላሉ። በአማርኛው በደንብ ካላልኩት አላውቅም። ሲምቢሮ ይባላሉ ነገረኞች፣ ቀጫጫ ነበሩ። አሁን እዚህ ብዙ ጥሩ ቀጫጮች እየመጡ ነው ያሉት። ቅጭጭ ያሉ ቀጭን ናቸው፣ ሀሳባቸው ወፍራም። እንደ አይነት ደግሞ ትከሻቸው ሳይሆን ፊታቸው ካሬ በካሬ የሚያክል ነገረኞች መጡብን እኮ። ምን አይነት ነገር ነው እንደ? እናንተ ቀጫጮች በእውነት መልካሞች ሆናችኋል። ቀጫጮች ተስተካክላችኋል። በጣም ጥሩ መልካም ቀጫጮች እየተፈጠራችሁ ነው ያላችሁት እዚህ ሀገር ውስጥ ጥሩ ቀጫጮች በእውነት እግዚአብሔር ያክብራችሁ። የዚህ ዘመን ቀጫጮች ቁም ነገረኛ፣ አብዛኛው IT ላይ የሚሰሩ ሰዎች ናቸው፣ ቀጫጮች ናቸው። ከአይምሮ ጋር የተያያዘ ስራ ነው የሚሰሩት። አይምሯቸው የበራላቸው ናቸው ቀጫጮች። አይ አንዱን ሀገር ከአንዱ ሀገር የሚያገናኝ እንትን የሚሰሩ አብዛኞቹ ቀጫጮች ናቸው። አይ አጭር ሰውና ቀጭን ሰው ነገረኛ ነው ይላል። አጭር ሰዎች አሁን ለምሳሌ በዚህ ዘመን ነው አጫጭሮች ናቸው ታሪክ እየሰሩ ያሉት። ረጅም ሰው ጅንጅብል ነጋዴ ነው ይላሉ። ተሙ አንተ አይደለም ረዘም ያልከው አንተ ነህ። አሹም ራያም ረጅም ነው። በእርግጥ እናንተን ለማለት አይደለም። አይ ረጅም ሰው ዝንጅብል ነጋዴ ነው ይላሉ። ተረት እኮ ነው፣ ተረት እኮ ነው። በቃ አሁን ቀጫጮች በጣም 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 ጥሩ ቀጫጮች እየተነሱ ነው ያሉት። ለዚህ ልናመሰግን ይገባል። መላጦ ደግሞ አሉ፣ መላጣ ደግሞ አሉ። ከእውቀት ጋር የተያያዘ ተመልጠናል፣ በእውቀቴ ምክንያት ነው የተመለጥኩት፣ እውቀት ነው የመለጠኝ ደግሞ የሚሉ አሉ። ታዲያ እውቀት ከመለጠ ስታስተክል እውቀት ይበናል ወይ ነው ጥያቄ። እኔ በእውቀት ከተመለጥክ ስታስተክለው እውቀት የት ነው የሚገባው? የት ሄደ ማለት እሺ፣ ስታስተክለው የት ሄደ እውቀት ማለት? እውቀት ጠፋ ማለት ነው። የተመለጥከው በእውቀት ምክንያት ነው። ኬኩ አንተ ኬኩ ከአንተ ጋር personally የሚገነገር የለው፣ ግን ስለተናደድኩ ነው እኮ። ስለዚህ አጭር ሰው ድሮ ተንኮለኛ ነበረ። ለምሳሌ አጭር ሰው ተንኮለኛ ነው። አጭር እንዲህ የተባልክ አድገህ እኮ ነው አደገብህ ውስጥ። ከአሁን በኋላ አጭሮች እኔ ተንኮለኛ አይደለሁም በሉ። ራሳችሁን አውጁ፣ ራሳችሁ ላይ ተናገሩ። ራሳችሁ ላይ እኔ ተንኮለኛ አይደለሁም በሉ። ያሬድ ከላይ ያለው አጭር ነህ አንተ። እኔ ተንኮለኛ አይደለሁም በል። በራስ ላይ አውጅ የተነገረብን ገደብ። ተመስገን ረጅም ሰው ዝንጅብል ነጋዴ ነው ተብላል። አይደለሁም በል፣ አውጅ ራስ ላይ። ኬኩን መላጣ በእውቀት ነው የሚለው ተው ተው። እየተግባባን እንኑር፣ እየተመካከርን እንኑር። ስለዚህ ይሄ ምክሬ ነው። መክሬ ያለው ዘክሬ ያለው። ከዚህ በኋላ ቀጫጫ ሰው እዚህ መተህ ነገር ነገር ብትጽፍ አልሰማህም። ተናግሬ ያለው። ቀጥሎ ሀሳብ ያለው ሰው መቀጠል ይችላል። Thank you.
ሶፊሻ፣ እኔ thank you ልበልና ልውረድ። ተቆራረጥን ቅድም። በጣም ነው የማመሰግነው።
አመሰግናለሁ የቢኒም እና እስቲ ምን ያህል ተጠቅማችኋል?
መልካም ቀን ሶፊዬ።
እሺ፣ እኔ ጌታ እሺ፣ ምን ያህል ተጠቅማችኋል የሚለውን እንግዲህ አላቅም። የተጠቀመ ሰው ነው የሚመሰክረው። ምስክርነት ካላችሁ አሁን ከተናገርኩት ነገር አንጻር እያንዳንዳችሁ እንትን ማለት ትችላላችሁ፣ መስጠት ትችላላችሁ ሀሳብ። አሁን በተናገርኩት የተደሰተ ውስጣችሁ ትክክል ነው እኔ ተቀይሬያለሁ የምትሉ comment ላይም የተጠቀማችሁ ሰዎች ተጠቅሜያለሁ ተቀይሬያለሁ ምክር ለውጦኛል የምትሉ ሰዎች መጻፍ ትችላላችሁ። እንዴት ነው ተሙ ኬኩን?
አንደኛ ነህ፣ እውነት አንደኛ ነህ፣ አንደኛ ነህ። በጣም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ይሄ የሁላችንም ችግር ነው የነገርከን። ክርስትና በፍቅር ነው እንጂ በጸብ አይደለም። እና በጣም እግዚአብሔር ይስጥልን በእውነት። ያው እኔ ተቀብያለሁ ሶፊዬ፣ 100% ነው የምቀበለው።
እና እስቲ ሌላ የተጠቀመ ሰው አለ? ሌላ የተጠቀመ ሰው ተሙ እንዴት ነው? ሂዊም ከታች ሆነች ስትሰሚ ነበረ። ምንድን አገኘሽ life? አንቺ ተቃራኒ ነሽ። ቀጥይ።
ማላ ሶፊ፣ ቀን አንዳንዴ ስናወራ የዋልነው ነገር ይዘንም እንገባለን እኮ፣ አስቸጋሪ ነው። አይ የምሬን ነው፣ የምሬን እኮ ነው ሶፊ።
እኔ ችግር የለም።
ከዛ እዚህ እንገባና በቃ እንጠበጥበዋለን ማለት ነው ወሬውን። ለማንኛውም ያው context wise እናደርገዋለን። አብሽሪ፣ ችግር የለውም ሶፊ፣ ተረድተናል። ያው glitch እናደርጋለን አንዳንዴ በመሀል ከውጭ ይዘን የመጣነውን ሀሳብ ይዘን። ስለዚህ ምክርን ተቀብያለሁ ሶፊዬ፣ thank you። ኬኮ፣ ተሙ፣ ሁላችሁንም ሰላም ብያለሁ።
ወይ እንዴት ነሽ? ሁላችሁንም ሰላም ብያለው። ሶፊዬ በጣም ነው የሚያምረው ያለህበት room። አሜሪካ እንደዚህ ማማሯን አላቅም ነበረ እና ተመስገን። ረዥም ሰው ዝንጅብል ነጋዴ ነው ላልከው አደለህም ውምበል ስላልከኝ አደለው። ዝንጅብል እንዴት እንደሚነገድም አላቅም። የዝንጅብል ጥቅምን ራሱ አላጠናውም እና ከዚህ በኋላ አጥንቼ እነግራቸዋለሁ የዝንጅብልንም ጥቅም። ወደ ዋናው ሀሳባችን እንሄዳለን ወንድምየው።
ህዝቡ እንዲባላ ያደረግኩ ነው ሶፊዬ።
በእውነት በምንድን ነው የሚባለው?
ደግሞ አልጠበኩም ከአንተ።
በምንድን ነው? በሹኪያና በማንኪያ ነው የሚባለው? በምንድን ነው? በአዋዜ ነው?
ሶፊዬ፣ ሶፊዬ፣ እኔ አንተን ከድሮ ጀምሬ የሚያውቅህ ወንጌል ሲሰራ ነው። አሁን ቅርብ ጊዜ የመጣ መንፈስ ነው።
ደግሞ እኮ
ስለዚህ አሁን ወንጌል ስራልን፣ ያልተማረ ህዝብ አስተማርልን።
እሺ prophet ዬ፣ እኔ ደስ ያልከኝ ሶፊዬ እያልከኝ ነው የምትሰድበኝ።
ሶፊዬ እያልክ ነው የሚያስገባል አይደል?
Prophet የ church ነህ?
ሀሳቤን ተቀብለሃል?
አዎ እንደ ይሄው ይቅርታ ብያለሁ። ይቅርታ።
በቃ አሁን ንስሐ ግባ። ከኔ ሳይሆን ብዙ ትውልድ አለ አንተ ያስቀምካቸው። ስለዚህ አንተ ህዝብን የሚታንጽ የምታስተምር
ንስሐ አስገባኝ እዚሁ በቃ በሰው ፊት እዚሁ ንስሐ አስገባኝ prophet።
እና አትቃለድ፣ ጥሩ አይደለም። ሶፊዬ ጨርሻለሁ። ዘመንክ ህይወትክ ብርክርክ ይበል። እኔ አንተን ከባባድ stage ላይ ለማየት እፈልጋለሁ ከዚህ በኋላ።
ንስሐ ሳታስገባ አትሂድ። እስቲ ንስሐ አስገባ በዚሁ።
ናና እኔ ምን ስማ
እያለ ነው።
ቆይ አንድ ጊዜ Prophet አስራት።
ወይዬ።
አንተ ሌባ ቴሌብር ለጥፈሃል፣ ንግድ ባንክ ለጥፈሃል፣ አዋሽ ባንክ ለጥፈሃል። ለምንድን ነው የለጠፍከው?
ምን አልከኝ ሶፊዬ?
ሌቦዬ።
እንደዚህ አይባልም ሶፊ። ይኸውልህ አንተ
ይኸው ዝም በል።
እስኪ ክርስቶስን ምሰል።
ይኸውልህ ቴሌብር ለጥፈሃል፣ ንግድ ባንክ ለጥፈሃል፣ አዋሽ ባንክ ለጥፈሃል፣ ፀሐይ ባንክ ለጥፈሃል፣ የትኛው ነው ደግሞ ግብርና ባንክ ሁሉ ለጥፈሃል። ከዚህ በላይ አንተ ማን ነው ሌባ? እኔ ነኝ ሌባ፣ አንተ ነህ ሌባ።
እንደ ATM ነው እንደ ይሄ ሰውዬ?
ሶፊ ተው መዋሸት።
እግዚአብሔርን ለጥፏል። ሁሉንም ክፈትልኝ ያሬድ፣ ያሬድ ክፈትልኝ፣ የእሱን account ክፈትና የለጠፈው ማዕት አሳይልኝ።
በለው በቃ።
እና ለምን ይነገረኛል?
Hello።
በቃ አፉ በለው።
ወዬ።
ሶፊዬ እየሰማኝ ነው?
አዎ እየሰማው ነው።
ቀጥልኛውን።
Keyboard ልትገዛ ፈልገህ ነው እ ወይ የ sound system ለመግዛት አስበህ ነው Dad?
እኔ
እኔ ነው ቤኪ።
አይ ለአንተ ምናልባት Keyboard ሊገዛ አስቦ ነው።
እኔ ጋር ሁሉም ሙሉ ነው። ጌታ ይመስገን።
ንገረው። ለምን ለጠፍከው እንዴ? ለምን አትነግረው?
አለኝ አለኝ፣ ሁሉም ነገር አለኝ። ጌታ ይመስገን።
አይ ወንበርም ቢሆን ሊያስፈልግ ይችላል።
እሱ እኮ ያለ ነው። የጌታን ቤት ማንም ይሰራል። ስለዚህ ያስፈልጋል አይደለም? የእግዚአብሔርን ቤት ያንተ ቤት ራሱ ሲገባ ብዙ ነገር ያስፈልጋል። ስለዚህ እሱ የሚሰራ ሰው ይባረካል።
ደግሞ ለእግዚአብሔር ቤት ብዙ ነገር ያስፈልጋል፣ ሊሰራ ይችላል። አይደለም የራሴ ቤት ላይ አሁን ብዙ ንብረት አለኝ። ቤት ስለሆነ ብዙ እንግዳ ስለመጣ ብዙ ነገር ስለሚያስፈልግ support ማድረግ የሚፈልግ ሰው ለራሱ ነው የሚባረከው። ሰዎች እኮ ለሐዋርያቶች ያለው ነገር ንብረታቸውን ዕለታቸውን ይሸጡ በሐዋርያት እግር ሲያስቀምጡ ነበረ የእግዚአብሔር ቃል ይላል።
ሰዎች Prophet Prophet
ሆኖ እየጠየቀ ያለው ለምን ለጠፍከው? Reason ኡን አትነግረውም እንደለሱ? አይ ወጣ Dad፣ በቃ ቀጥል።
እኮ ሐዋርያቶች እግር ስር ያስቀምጡ ነበረ በወቅቱና አንተ ማን የምትባለው ሐዋርያ ነህ? ሰው ቤቱን ሸጦ አንተ እግር ስር የሚያስቀምጠው ምን ከየቱ ከ12ቱ ስንተኛው ሐዋርያ ነህ አንተ? እግር ስር አምጥተው ሸጠው የሚያስቀምጡልህ ደግሞ ሸጠው ያስቀምጡ ነበር ትላለን። Anyways አሁን ስለሌለህ በዚህ ጉዳይ ላይ አላወራም። Anyways ስለ አነሳ ነው። እንዴት አላችሁ? ሁላችሁንም ሰላም ላለው ቅዱሳን ተወዳጆች ሁላችሁንም በጌታ ፍቅር ሰላም ብያለሁ። እናንተ እንዴት ናችሁ? ሰላም ሰላም። ሁላችሁንም እንዴት ቆይታችኋል? እንዴት አላችሁ? እንግዲህ በተለያየ አጋጣሚ ቤተሰብ የሆንን፣ ዘመድ የሆንን፣ ወዳጆች የሆንን በዚህ በ social media ማቃችሁም የምታቆኝም ማላቃችሁም የተለያዩ ሰዎች እንገናኛለን፣ እናወራለን። ስንናገር ግን እኔ በፍቅር እንኖር፣ በሰላም እንኖር፣ በመከባበር እንቀጥል፣ መከባበር የተሻለ ነገር አለው የሚል ሀሳብ ያለኝ ሰው ነኝ። ከዛ ሀሳቤ ማንም ፍክቻ አያደርግኝም። ማንም ሰው እኔ በመከባበር ነው የማምነው፣ የምቀጥለው ከሰዎች ሁሉ ጋር በሰላም ኑሩ በሚለው ሀሳብ። በሀሳብ ልዩነት የትምህርት ልዩነት ይኖረናል። እኔና ተመስገን የትምህርት ልዩነት አለን፣ የቤተ እምነት ልዩነት አለን። ነገር ግን አብሮ መብላት፣ አብሮ መጠጣት፣ ህብረት ማድረግ፣ ጥያቄ መጠያየቅ፣ challenge መደራረግ ይቀጥላል። ዛሬም ወደፊትም ከማንም ጋር። ከዛ ስለ ኢየሱስ መጥቶ ማንም ሰው ለሚናገረው ነገር ነፃ እድል ሰጠዋለሁ። ያውራ። ከኢየሱስ ውጭ ምንም የሚወራ ስም አለ? ሌላ ሊወራ የሚግልም አጀንዳም የለንም፣ ወሬም የለም። ኢየሱስ በየትኛውምና በማንም ይነገር እቀበላለሁ። ኢየሱስ ክርስቶስ የሚለው ስም፣ ኢየሱስ ክርስቶስ አዳኝነቱ፣ ጌትነቱ፣ መካከለኛነቱ በእኔ ካልተነገረ ጽድቅ አይደለም ብለህ ካሰብክ እዛ ሂድና ወደምትሄድበት ሂድ። እኔ ማንም ይናገረው ኢየሱስን ማንም ይስበክ ማንም ቡዲስት ነኝ የሚል አንድ ህንዳዊ መጥቶ ስለ ኢየሱስ መስበክ ይችላል። ቁጭ ብዬ እሰማዋለሁ። Bravo አሜን እያልኩኝ ኢየሱስን እውነተኛ አድርጎ ይስበክልኝ ብቻ ይናገርልኝ፣ አለቀ። ያ ማይጥም ካለ መጀመሪያም እኔ ጋር አትምጣ። ለምን መተስ ትቃጠላለህ? ለምን ጨጓራህ ይደብናል? ለምን እርር ትላለህ? አንተ እያረረብህ እኔ ጭራሽ እየፋፋው። ተሜ እንትን ገብቶብሃል። ለምንድን ነው violation ገብቶብሃል? ሪፖርት
ለምን ገባ?
ሪፖርት
አደረጉኝ።
አዎ፣ ሪፖርት ላይ ነው። ውጣና ግባ።
እሺ።
እና anyways የማይጥማችሁ ሰዎች ካላችሁ እኔ ከማንም ጋር ጸብ አልፈልግም። ከማንም ጋር እንካ ሰላምታም አልፈልግም። በጣም ጨዋ ያሳደገኝ የጨዋ ቤተሰብ ልጅ ነኝ። በተለያየ ሀሳብ መኖር የምፈልግ፣ okay እኮ መታ እንዴ፣ sorry። በተለያየ ሀሳብ አንድነትን ማራመድ ይቻላል። አንደኛ ነገር ደግሞ ስንቀራረብ ነው ልዩነታችንን ማወቅ የሚቻለው ብሎ የማምን ሰው ነኝ። ስለዚህ በምንም አይነት ሁኔታ ከሰዎች ጋር መሰዳደብን አንደኛ ነገር ቆይ እኔ በጣም የሚገርመኝ አንዳንድ ሰዎች ለቡዳ ወንጌል ልሰብክ ነው ትላለህ። ለአንድ ህንዳዊ ቡዲስት አጀንዳ ያ ቡዲስት ወንጌል እንዲሰማኝ ነው፣ ስለ ኢየሱስ እንዲሰማኝ ነው ትላለህ። አሪፍ አሪፍ ሀሳብ ነው፣ ተመችቶኛል። ለቡዲስቱ ወንጌል መንገር ግን ቡዲስቱን እየሰደብከው፣ የሚጠቀምበት እቃውን እየሰደብከው፣ ባህሉን፣ ወጉን፣ ስርዓቱን እያጣጣልክ እንዴት አድርጎ ነው የሚሰማ? እንዴት አድርጎ ነው የሚሰማ? ሊሰማ ፈቃደኛ አይሆንም። እንደውም በጠላትነት ነው የሚያየህ፣ በጠላትነት ነው የሚያየህ እየተሳደብክ። ከዛ ሰውየውን፣ ባህሉን፣ ወጉን፣ ስርዓቱን፣ ማንነቱን የቡዲስቱን ዛምቢያ ውስጥ ያሉትን ቡዲስቶች ሰድበህ ከዛ አንተ ላይ ተቃውሞ ሲመጣ ስለ ወንጌል የጠሉኝ ትላለህ። ራስህ provoke አድርጋቸው፣ ራስህ ዛምቢያዎችን ነክተህ ማለት ነው ራስህ። ከዛ አይ ስለ ወንጌል ነው የጠሉኝ እኔ ትላለህ። እየተሳደብክ ስለ ወንጌል ነው የሚጠሉ አይደለም፣ ስለሰደብካቸው ነው እንጂ በሌላ አይደለም።
እንዴ እየተሳደብክ ሲጠሉ እንዴት ትሳደባለህ? እነሱን provoke አድርገህ። አሁን ለምሳሌ እኔን ቆንጠጥ ካረከኝ በኋላ ስጮህ ለምን ጮክ ትለኛለህ? እንዴ ቆንጥጣኝ ነው አይጮህኩት። አሁን እኮ በዚህ ዘመን ያሉ ሰዎች ችግራቸው ይቆረጥጡና ስጮህ ለምን ትጮኻለህ ይላሉ። መቆንጠጣቸውን አይተውም እንዳትጮህም ይፈልጋሉ። እንዴ ቆንጥጣኝ ነው እኮ ምጮህ። እንዴ ረግጦ አሁን አንዳንድ ታክሲ ሰልፍ ላይ ሲሄድ የሚገጥመኝ አለ። ግፊያ ምናምን ሲኖር ረግጥህና ዞሮ ያያል። ምታኛለህ ይላል። እንዴ ረግጣኝ ነዋ። Sorry ላለ ማለት እኮ ነው። ረግጣኝ ነዋ ያየው እንዴ። ስለዚህ እየተራገጥክ እየተሳደብክ ሲደርሱብህ ስለ ወንጌል የላችሁም የወንጌል ስለ ወንጌል ትላለህ። ስለ ወንጌል አይደለም፣ እየተሳደብክ ነው። ስለ ወንጌልማ ኢየሱስን ሰብከህ ተዘቅዝቀህ እስከ መሰቀል ድረስ ትደርሳለህ። በእሳት በተቀቀለ ዘይት ሁሉ ልትጠበስ ትችላለህ። ስለ ወንጌል እሱ ነው። ስለ ወንጌል ሰዎችን provoke እያደረግክ አይደለም። ስለ ወንጌል የተሰቀሉ፣ ስለ ወንጌል የተጠበሱ ሰዎች የሰውን ነገር ነክተው አይደለም። ኢየሱስን ብለው ሰብከው፣ ኢየሱስ ብለው ሲሰብኩ በዛ ምክንያት ነው ወንጌል የደረሰባቸው። ሰውን እየተሳደቡ ባህላቸውን፣ ወጋቸውን፣ ኢየሱስ ክርስቶስ የአይሁድን ባህል በስነ ስርዓት ነው የሚያከብርላቸው። የአይሁድ ባህል ሄዶ ራሱ ለቅሶ ቤት ይሄዳል። ራሱ አላዛር ሞተ ሲሉት እንባውን እያፈሰሰ አላዛር እያለ ያለቅሳል። የምን ለቅሶ ነው? የምን ለቅሶ ነው? ለምን ታለቅሳለህ? እንዴት ታነባለህ አንተ? ወንድምህ እንትን ወደ እንትን ለምን አታልቅስ ምናምን የሚባል ነገር የለም። ሰው ነን። We are human being፣ flesh ኦች ነን። ስሜት አለን፣ እናዝናለን፣ እንበሳጫለን፣ እንደሰታለን። ሰዎች ነን። መንፈሳዊ ሰዎች ነን እንጂ መንፈስ አይደለንም። Understand? So ሰዎችን provoke በማድረግ እዚህ ይነግረናል። ኬኩን ሀሰን አለ፣ የህግ አማካሪ ስለሆነ ስለ ህግ ምን ደረጃ ድረስ እንደሆነ እንደዚህ ሰውን provoke አድርገው ተናግረው ሲጮህ ለምን ጮክ በእንደዚህ ምክንያት በእኔ ልክም አይደለም ነውርም ነው። እኔ አልቀበልም። እየተሳደብክ ሳትሰድበኝ በስነ ስርዓት መነጋገር እየቻለን ልሰማ ፈቃደኛ ነኝ እያልኩ መሰዳደቡን በዚህ ደግሞ entertain የምታደርጉ፣ የምትደሰቱ፣ የምትስቁ፣ አንዱ ከአንዱ ሲሰዳደብ የምትደሰቱ፣ በለው ሰደበው እኮ፣ አዋረደው እኮ፣ ነቃቀለው እኮ ምናምን የምትሉ ሰዎች ትንሽ ብንረጋጋ ብንረጋጋ። አንድ ሀገር ውስጥ ነው የምንኖረው፣ አንድ ሀገር ነው share የምናደርገው። እቁብ ያገናኛል። ይሄኛው ማህበረሰብ ደግሞ በጣም ብዙ ነው። የግል ኑሮ የሚኖርበት ሀገር አይደለም ኢትዮጵያ ማለት። እቁብ ያገናኛል፣ እድሩ ያገናኛል፣ ማህበሩ ብዙ ነገር የሚያገናኘን ነገር አለ፣ ብዙ ነገር። ስለዚህ በዛ ተግባብተን የሀሳብ ልዩነቶች አሉ። እነሱን ለማቀራረብ በሚያግባባን ነገር ላይ ትግባባለህ፣ በማያግባባ እንደሰለጠነው ዓለም በልዩነት ሰላም ሰላም ሁኑ እየተባባልክ የአንተን ነገር አክብረህ የእኔን ነገር አክብረህ ራሱ እኔ ሁሌ እኮ እናገረዋለሁ። ራሱ እግዚአብሔር ሰማይና ምድርን የሰራ እግዚአብሔር፣ ሰማይ መቀመጫው ምድር ደግሞ የእግሩ መረገጫ የሆነችለት እግዚአብሔር ያከበሩኝን ምን እላለሁ? አከብራለሁ። እግዚአብሔር ራሱ ያከበሩትን ነው የሚያከብረው። እንዴ አንዳንድ ሰው ሳያከብረኝ አክብረኝ ይላል። እንዴ አንተ ለምን አንተ ሳታከብረኝ ነው የማከብርህ? አክብረኛ፣ የእኔን ነገር አክብርልኝ፣ ያንተን ነገር አከብርልሃለሁ። የእኔን ነገር ሳታከብር ያንተን ነገር እንዳከብርልህ እንዳትጠብቅ። እንዴ አክብረኝ አከብርሃለሁ። ስትነሳ ትዋረዳለህ። This is a principle። የአንተ አይነት ተሳዳቢ ባንሆንም ግን የራስህ የቆፈርኳት ጉድጓድ ራስህን ትገባበታለህ። እቺን ሹራብ ስንለብስ አጥበን ተኩሰን ሽቶ ቀብተን በሰዎች ፊት እንዲያከብርህ እኮ ነው የምትለብሰው። አመድ ላይ ለውሰህ ይሄንን ቲሸርት አመድ ላይ አርገኸው ንቀኸው መልሰህ ሰው ፊት አያከብርህም። ስለዚህ እንከባበር፣ love each other። ሰዎችን ሁሉ ልንወድ የተጠራን ሰዎች ነን። በተለይ ደግሞ ወንጌልን እናውቃለን፣ መጽሐፍ ቅዱስ ይዘናል፣ እናነባለን፣ ሃይማኖተኛ ነን የምትሉ ሰዎችና የምንል ሰዎች የተሻለ ሰው ስለሆንኩ ሳይሆን idea ዬን ነው እየተናገርኩ ያለሁት። እና ብዙዎች አሁን በጠላትነት የምትነሱ ሰዎች ስትነሱ፣ እኔ በጠላትነት ስትነሱ ውላችሁ ታድራላችሁ እንጂ ከሰዎች ሁሉ ጋር በሰላም እኖራለሁ። ማመቻመችን ለምን አስፈለገ? ወንጌልን አታመቻምች ይልሃል። አንተ ሂድና አለማመቻቸት ማለት ማመቻመች አለማመቻመች ማለት መሳደብ ነው ካልክ ሂድና ስደብ፣ ዋጋህን ይሰጡሃል። በዚህ ዘመን ዝም ብሎ የሚያይህም የለም እንደ ልብ ስትሳደብ።
ዋጋህን ይሰጠዋል። ሂድ ተሳደብ አንተ፣ እኔ አልሳደብም። በቃ የኔን አፍ ተከራይተህ ነው እዚህ የምትሳደበው። እኔ የምፈልገውን ነው የማወራው። አንተ የምትፈልገውን ሂድና account ከፍተህ ተሳደብ። እኔ አልሳደብም። ልቅ የሆነ ሚዲያ አለ፣ ሂድና ቪዲዮ ክፈት። ከፈለክ በ fake account በፈለግከው አንተ ተሳደብ። እኔ አልሳደብም። አከብራለሁ ሌሎችንም። እኔ አልሳደብም። በቃ ይሄ የኔ ጉዞ ነው። ለአንተ ላያዋጣ ላያስደስትህ ይችላል። አዎ፣ አያስደስትህ። እኔ እንዲያስደስትህም እኮ አልነገርኩህም። ሲጀመር መድኃኒት እኮ መራራ ነው አይደል? መርፌ ሲወጋ ማንም ሰው ደስ እያለ እዚህ ጋር ነው ውጋኝ መርፌ አይልም። ሲወጋ እያለቀሰ ነው የሚወጋው። እያለቀስክም ቢሆን እኔ ጋር እስከመጣ ትወጋለህ። ለመዳን ነው፣ እንድትድን ነው፣ እንድትድን ነው። ተግባባ፣ በሰላም ኑር እያልኩ ያለሁት እንድትድን ፈልጌ ነው። በነገር ተጸነሰ በነገር ለምን ትወለዳለህ? ደግሞ መወለድ ነገረኛ ሆነህ ትሞታለህ። ወንድም ነገረኛው እንዴት እንዲሆነ ትሞታለህ? እህት ነገረኝት እንዴት እንዲሆነች ትሞቻለሽ? እንዴ እናንተ እኚህ ነገረኛ ሰዎች